Heaven doesn't owe us anything, ያለውን ሁሉ ሰጥቷል።
ሰው የመምረጥ ሙሉ መብት አለው። ስላላወኩ ነው የሆነው ማለት አይችልም። ሰው የመረጠውን ህይወት ነው የሚኖረው።
በልባችን ብዙ ልክ ያልሆኑ ነገሮችን entertain እያደረግን subconsciously ተነስተን ብዙ positive ነገሮችን ብንናገር የሚያመጣው ለውጥ የለም።
ብንናገር
ዋናው መቀየር ያለበት ነገር consciously የምንለው ነገር አይደለም። See፣ ነጋችን ያለው በምንናገረው ነገር ሳይሆን በልባችን ውስጥ ነው ያለው። Subconsciously ቁጭ ብለን የምናስባቸውና የምናያቸው ነገሮች ውድቀት የበዛባቸው ነገሮች ከሆኑ፣ የሚያስፈራሩን ነገሮች ከሆኑ፣ ነገር ግን ተነስተን የምንዝተው ነገር አለ። የሚቀይር ነገር የለውም። ነገሮችን አይቀይርም።
ሁሉ ነገር ሰይጣን ላይ እያሳበብን ለሰይጣን ያልሆነውን ነገር እየሰጠ ነው ይመስለኛል። በተለይም ኢትዮጵያ ውስጥ exist የሚያደርገው ሰይጣን መጽሐፍ ቅዱስ የሚያወራው ሰይጣን ጋር አንድ አይነት አይመስለኝም። I'm not joking። ይሄ ሰይጣን exist የሚያደርግ አልመሰለኝም። እኔ የማውቀው ሰይጣን ይሄን አይደለም። በ thought life stage ያለውን ሰይጣን ነው የማውቀው። የሚዋሽ ሰይጣን እንጂ የማውቀው እኔ ሰይፍ ይዞ እንደፈለገ የሚያደርግ ሰይጣን መጽሐፍ ቅዱስ አልነገረኝም እንደዛ አይነት።
ይሄ ነገር ከዚህ በላይ ሊሆን አይችልም፣ በዚህ ምድር ላይ ስንኖር ይሄ ነገር ሊሳካ አይችልም የሚለውን ነገር የተማርነው ከ life experience ነው። መልሰን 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 ያንን ነገር አስበነዋል፣ እውነት አድርገን እስከምንወስደው ድረስ ማለት ነው። ልክ እንደዛ ሁሉ እውነትን ከእግዚአብሔር ቃል ወስደን ያንን ነገር ማንነታችን እስከሚሆን ወይም ደግሞ ሳናስበው የምናስበው ሀሳብ ያ እስከሚሆን ድረስ ማለት ነው። እነዛን ነገሮች መልሰን ማሰብ አለብን፣ meditate ማድረግ አለብን እነዚህ እውነቶች። That's how ውስጣችን ያለውን wrong የሆነ ነገር በእውነት መተካት የምንችለው።
ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። የሳምንቱን መልእክታችን የተከታተላችሁ እንደተባረካችሁበት ተስፋ አድርጋለሁ። ዛሬ ሜሮን ከኔ ጋር ነው ያለችው። ክፍል 2 ዛሬ ከእሷ ጋር ይዘን የምንቀርበውን ደግሞ ተከታተሉ። ምናልባት ሳምንት ያላያችሁን ሰዎች ካላችሁ ዛሬ ሜሮን ስለ ራሷ ጥቂት እንድትናገር ፈልጋለሁ። ነገር ግን ከዛ በቀጥታ ያቆመችበትን ሀሳብ ያንኑ ትቀጥላለች። ሜሮን፣ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ምናልባት የሳምንቱን ፕሮግራማችንን ያልተከታተሉ ሰዎች ካሉ በጥቂቱ ማን እንደሆንሽ እና ምን እያደረግሽ እንደሆነ ዛሬ ለሚያዩሽ ሰዎች እንድትናገሪ chance ልሰጥሽ ፈልጋለሁ።
Okay፣ ሜሮን ፍስሀ እባላለሁ። የምኖረው ሲንሲናቲ ኦሃዮ ውስጥ ነው። የ Hold My Hand founder ነኝ። ሌሎችም አብሮኝ partners አሉ ኢትዮጵያ ውስጥ። Organization ኣችን የሚያደርገው ነገር ምንድን ነው? ጎዳና ላይ ያሉ ህጻናቶችን በማንሳት፣ ያሉበትን situation በማጥናት፣ ብዙውን ጊዜ ግማሾቹ ቤተሰብ አላቸው፣ ግን በተለያየ ምክንያት በድህነት ወይም ደግሞ ካለመስማማት የተነሳ የወጡ ልጆች አሉ። እንዲሁም ደግሞ ቤተሰብ አልባ የሆኑ ህጻናቶች አሉና እነዛን ህጻናት በማንሳት ቤተሰብ ያለውን ከቤተሰቡ ጋር በማስታረቅ እና በሚያስፈልጋቸው ነገር በመርዳት፣ ቤተሰብ ደግሞ የሌላቸውን ቤት ተከራይተን የሚያስፈልጋቸውን ነገር እያሟላን ትምህርት ቤት እየላክን legal guardian ኣቸው ሆነን እናሳድጋቸዋለን። እና ስለ organization ኣችን more ማወቅ ለምትፈልጉ ሰዎች website አለን፣ www.holdmyhandloved.org። እዛ ላይ በመሄድ contact information እዚህም ሆነ ኢትዮጵያ የሚያስፈልጋቸውን information ማግኘት ትችላላችሁ። ፌስቡክ ላይም like አድርጉን።
እንደ እግዚአብሔር መሆን የብዙ ሰዎች ጥያቄ ነው። ብዙ ሰዎች ይጠይቁኛል። እኔ I don't know እናንተን ጠይቋችሁ እንደሆነ። ተጠይቀሽ ታውቂያለሽ ይሄን ነገር?
ምንድነው ምክንያቱ? ለምንድነው bother የሚያደርጋቸው ሰዎች?
ሰው እንደ እግዚአብሔር ነው ሲባል ሰው እግዚአብሔር ነው ማለት አይደለም። ግን ሰው እንደ እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ሰው የተፈጠረው በእግዚአብሔር ምሳሌና መልክ እንደሆነ ይነግረናል። መቼም እግዚአብሔርን አንሆንም፣ መሆንም አንፈልግም። እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። ብዙ ጊዜ ሰዎች እንደ እግዚአብሔር ነን ብሎ የሚለውን concept መቀበል የሚያቅታቸው ራሳቸውን የሚያውቁት ከስጋ ማንነት ተነስቶ ነው። ስለዚህ እግዚአብሔር ቅዱስ ነው፣ እግዚአብሔር ጻድቅ ነው። እኔ ግን እንደሱ አይደለሁም። እኔ ግን አዎ፣ እኔ ግን ብዙ እንደ እግዚአብሔር የማያደርጉ ነገሮችን እሰራለሁኝ በስጋ።
ቅድስና አይሰማቸውም።
ስለዚህ እኔና እግዚአብሔር እንዴት አንድ ነኝ እላለሁኝ? እግዚአብሔር እንደኔ ነው ማለት እግዚአብሔርን ማውረድ ነው። ስለዚህ ይሄ point ሲነሳ ምንድን ነው፣ ሰው ብዙ ጊዜ እግዚአብሔር ስለ ሰው ያለው እውቀት ምንድን ነው? እግዚአብሔር ያለው ሁሉ ሰው አለው። እግዚአብሔር የሚፈልገው ነገር ሰዎች አይናቸው ተከፍቶ እግዚአብሔር የሚያስበውን ነገር እና የሚያውቀውን ነገር ስለ ራሳቸው እንዲያውቁ ነው። ከፍ ባለ ዙፋን ላይ ቁጭ ብሎ ሰው እንዲሰግድለት አይደለም ፍላጎቱ። እግዚአብሔር የሚፈልገው ነገር በእውነት ስለ ራሳቸው ያለውን እውቀት ሰዎች ማየት እንዲችሉ ነው።
የሚሰግድለት አላጣም፣ የሚያመልከው አላጣም። ሰውን የፈጠረው ለአምልኮ አይደለም። ሰው እግዚአብሔር የሚኖረውን አይነት ህይወት እንዲኖር ነው የተፈጠረው ወይም የተወለደው። ሰው የእግዚአብሔር ልጅ ነው። Ounce to ounce እግዚአብሔር ኃይል አለው ሰው። ስለዚህ የሚኖረውን ደግሞ የሚኖረው በእውቀቱ መጠን ነው የሚኖረው። ግልጽ ነው። እኛም ማንነታችን ዛሬ ስናየው የእውቀታችንን ያህል ነን። እግዚአብሔር ያለውን አቅም ካለን፣ እግዚአብሔር ያለውን ኃይል ካለን፣ እግዚአብሔር የሚያውቅበት የእውቀት መጠን በውስጣችን ካለ፣ we have the mind of Christ። Life ኣችን ለምንድን ነው እንደዛ ያልሆነው?
አጥብቀህ ልብህን ጠብቅ፣ የህይወት መውጫ
ከዚያ ነውና።
Exactly፣ የህይወት መውጫ ከእግዚአብሔር ነውና አይደለም የሚለው፣ የህይወት መውጫ
ከሰው ልብ ነው።
እኔ የእግዚአብሔር ልጅ ነኝ የሚል ሰውም ወይም ደግሞ ያ understanding ያለው ሰውም በብዙ ነገር ውስጥ ሲያልፍ የሚጠይቀው ጥያቄ ነው። አዎ፣ እንደ እግዚአብሔር ነኝ ብዬ ነበረ፣ ግን ይህንን ለምንድን ነው እነዚህን ነገሮች overcome ማድረግ ያልቻልኩት? እነዚህ ነገሮች የሚያስተምሩኝ ነገሮች ናቸው ወይ? Challenge የሚያደርጉ ነገር ወይም በሽታ ወይም ማጣት ወይ በህይወት ማንም ሰው የማይፈልጋቸው ነገሮች ወደ ሰው ህይወት ይመጣና ምክንያት ምናልባት እግዚአብሔር በዚህ ሊያስተምረኝ ይሆናል። የምስራችሁ ግን ምንድን ነው? እግዚአብሔር ብርሃን ነው። በሱ ዘንድ ጨለማ የለም።
ጨለማ የለም።
እግዚአብሔር ልጆቹን ለማስተማር የሚጠቀመው መንፈሱን እንጂ የጠላትን መሳሪያዎች አይደለም። ስለዚህ እነዚህ ነገሮች ወደ ህይወታችን ሲመጡ ምክንያት አይደለም መሆን የሚያስፈልገን። እንዴት ነው በቃ እነዚህ ነገር መጥተዋል፣ ምንድን let's label it፣ ወይ ጠላት ነው ወይ እግዚአብሔር ነው ብለን label አድርገን ነው እንለፈው አይደለም። አሁን የገባን ነገር አለ። እሱ ምንድን ነው? ሰው የእግዚአብሔር ልጅ ነው። የእግዚአብሔር ማንነት በሰው ውስጥ አለ። ነገሮችን overcome የሚያደርግበት ማንነት በሱ ውስጥ አለ። ስለዚህ የጎደለው ነገር ምንድን ነው? ሰው ልቡን አጥብቆ መጠበቅ አለበት። ምክንያቱም የሚኖረው ህይወት የምትመነጨው ከዛ ነችና። Confess የምታደርጋቸው ነገሮች ወይም ደግሞ የምትናገራቸው ነገሮች በልብህ ላይ ያለውን image ይቀይራሉ።
Okay፣ image ኡን ይቀይራሉ፣ picture ኡን ይቀይሩታል።
Yes. ነገር ግን በልባችን ብዙ ልክ ያልሆኑ ነገሮችን entertain እያደረግን subconsciously ተነስተን ብዙ positive ነገሮችን ብንናገር የሚያመጣው ለውጥ የለም።
ብንናገር
ዋናው መቀየር ያለበት ነገር consciously የምንለው ነገር አይደለም። See፣ ነጋችን ያለው በምንናገረው ነገር፣ ዛሬ ላይ ቁጭ ብለን እንዲህ በምንናገረው ነገር ሳይሆን በልባችን ውስጥ ነው ያለው። Subconsciously ቁጭ ብለን የምናስባቸውና የምናያቸው ነገሮች ውድቀት የበዛባቸው ነገሮች ከሆኑ፣ የሚያስፈራሩን ነገሮች ከሆኑ፣ ነገር ግን ተነስተን የምንዝተው ነገር አለ። እነዛ ነገሮችን የሚቀይር ነገር የለውም። ነገሮችን አይቀይርም። ወደ ልባችን የሚገቡትን ሀሳቦች መጠበቅ አለብን።
ከልቡ ሞልቶ ከተረፈው አፍ ይናገራል የሚለው ክፍል ትዝ ይልሽ እንደሆነ ልብ የሚለው ቃል አሁን አንቺ እየተናገርሽው ያለው ሀሳብ ይመስለኛል። Subconscious ኣችን ወይም ደግሞ ነገሮች ሄደው settle የሚያደርጉበት ስፍራ፣ ሀሳብ ገብቶ የሚቀመጥበትና ነገ ተነገ ወዲያ reality የሚሆንበት ስፍራ ልብ ብለን እንጠራዋለን። በልብ ሞልቶ የተረፈው ነገር ሲናገሩት ቃልም ስጋ ይሆናል። አናቱ ላይ target ኡን ይመታል። በልብ ሞልቶ ያልተረፈው ነገር መልካምም ሆነ ክፉ ነገር ቢናገሩት ምንም ለውጥ የሚያመጣው ነገር የለም። መጨረሻው ተስፋ መቁረጥ ነው የሚያመጣው። ብዙ ነገር confess አድርጌ ምንም አላገኘውም ይሉኛል ሰዎች አንዳንድ ጊዜ። ልብና አንደበታችን የተያያዙ ናቸው፣ synchronized ናቸው። የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን የሚል ቃል ትዝ ይልሻል?
Yes.
የልቤ ሀሳብና የአፌ ቃል። ለዚያ ነው ምሳሌ ላይ "Keep corrupt talk far from your lips."
ብዙ ጊዜ ሰዎች consciously ብዙ ለመጠንቀቅ ይሞክራሉ። ነገር ግን unconsciously ሰዎች ማታ ቤታቸው ገብተው ተኝተው የሚያስቡት ነገር፣ ልባችን ውስጥ ያለውን ነገር እውነት ስትመረምር ባይሆንስ፣ ባይሳካስ የሚል image ን ታገኛለህ። That's the part that ሰዎች unconsciously የሚያስቡትን ነገር ለሚያስቡት ነገር መጠንቀቅ ያለባቸው። አንዳንድ ጊዜ ሰዎች፣ I have a friend ወደ አሜሪካን ለመምጣት አሜሪካን ኤምባሲ መግባት ነበረባቸው እና በጣም በቃ they were saying like, yeah, እንዴ God is good፣ ይህንን ቪዛ እናገኛለን። ግን at the same time ባይሆንስ፣ ባይሆን ደግሞ ብለው የሚዘጋጁበት way አለ። እግዚአብሔር he doesn't have ባይሆን የሚል አማርኛ የለውም። እግዚአብሔር plan B የለውም። You know why? Because he knows plan A is gonna work። ስለዚህ ልክ እንደ እግዚአብሔር ነን ብለናል። ሰዎች ተነስተው no፣ እኔ እኮ እንደዚህ አይነት image በልቤ አልነበረም፣ እንዴት ይሄ ነገር ይሆናል፣ እንዲህ አላሰብኩም ብለው በሚሉበት ሰዓት እንኳን የማይፈልጉትን ነገር ወይም የሚያስፈራራቸውን ነገር subconsciously entertain አድርገውታል ወይም አስበውታል። ለዚህ ነው አንዳች በህይወታችን የኖርነውን ህይወት በሙሉ ወይም የምንኖረው ኑሮ ሁሉ የሚወጣው ከልባችን ውስጥ ነው። There is nothing ከዛ ውጭ የሚፈጠር ነገር የለም።
እግዚአብሔር እየወረደ አዲስ ነገር የሚያደርግልን ምንም ነገር የለም።
የለም።
ማድረግ ያለበትን በክርስቶስ ኢየሱስ ሰርቶ ጨርሷል። በእርግጥ መጽሐፍ ቅዱስም ይሄንኑ ነው የሚናገረው። እግዚአብሔር ዛሬ ከሰማይ እየወረደ ስራችንን እንደማይሰራልን ግልጽ ነው። ምክንያቱም ምን ያልተቀበልከው ነገር አለ፣ ምንስ ያልተሰጠ ነገር አለ ሲል ልጅ ስንሆን ሁሉ ነገር ተሰጥቶናል። እግዚአብሔር ልጅ ከማድረግ ውጭ ምንም የሚያደርግ ነገር የለም። ልጅ ማለት እንደ አባቱ እንደ እግዚአብሔር ነው። አንድ ልጅ ማለት የአባቱ የሆነው ነገር ሁሉ የእሱ ነው። ጌታ ኢየሱስ ያለው ነገር ትዝ ይልሽ እንደሆነ አባቴ ይወደኛል፣ የአባቴ የሆነው ሁሉ የኔ ነው አለ። ኢየሱስ ያንን ካለ እኔና አንቺ ይህንን ማለት እንችላለን። የሉቃስ ወንጌል ጸሐፊ ደግሞ እንዲህ ብሎ ጽፏል። ልጄ ሆይ የኔ የሆነው ሁሉ ያንተ ነው። ስለዚህ አንድ ልጅ የአባቱ የሆነ ሁሉ የእሱ ነው ብሎ መጽሐፍ ቅዱስ በግልጽ ይነግረናል። ያን ነገር ግን ግለሰቦች ይሄንን በማወቅ የራሳቸው ማድረግ ካልጀመሩ በራሱ አይመጣም። ሰው የነገሮች ሁሉ ፈጣሪ አሁን በምድር ላይ እንግዲህ እግዚአብሔር ሁሉ ነገር ፈጥሮ ጨርሷል። እለታችንን የምንፈጥረው እኛ ነን ማለት ነው፣ ኑሯችንን። ስለዚህ how do we eliminate በ mind ኣችን ውስጥ ወይም ደግሞ በልባችን ውስጥ ያለውን already የገባውን wrong ነገር፣ ያንን picture እንዴት ነው destroy የምናደርገው?
እውነትን በማወቅና እውነትን entertain በማድረግ። ምክንያቱም it's the same way wrong የሆነው ነገር የገባበት way ማለት ነው። በህይወታችን በልምምድ ብዙ የተማርናቸው ነገሮች አሉ። ይሄ ነገር ከዚህ በላይ ሊሆን አይችልም፣ በዚህ ምድር ላይ ስንኖር ይሄ ነገር ሊሳካ አይችልም የሚለውን ነገር የተማርነው ከ life experience ነው። መልሰን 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 ያንን ነገር አስበነዋል፣ እውነት አድርገን እስከምንወስደው ድረስ ማለት ነው። ልክ እንደዛ ሁሉ እውነትን ከእግዚአብሔር ቃል ወስደን ያንን ነገር ማንነታችን እስከሚሆን ወይም ደግሞ ሳናስበው የምናስበው ሀሳብ ያ እስከሚሆን ድረስ ማለት ነው። እነዛን ነገሮች መልሰን ማሰብ አለብን፣ meditate ማድረግ አለብን እነዚህን እውነቶች።
That's how ውስጣችን ያለውን wrong የሆነ ነገር በእውነት መተካት የምንችለው።
Meditation የሚባለው ነገር መናገርን require አያደርግም?
ያደርጋል።
Okay፣ ስንናገር፣ meditate ስናደርግ፣ ስንናገረውና ስናሰላስለው deposit እያደረግነው ነው ማለት ነው። ምናልባት ለመጀመሪያ ለ meditation የምንጠቀመው consciously ሊሆን ይችላል። ነገሮችን ራሳችንን force እያደረግን በማሰብ ብቻ ሳይሆን በመናገርም ጭምር የልባችንን ሀሳብ የአንደበታችን ቃል ሊቀይረው ይችላል። Over the years eventually የተሞላነው ነገር ነው በአፋችን ደግሞ ተመልሶ የሚመጣው። አንደበቱን ሳይገታ ልቡን እያሳተ የሚለው ቃል ትዝ ይልሽ እንደሆነ ያልተገታ አንደበት ልብን የማሳት አቅም አለው። ከልብ የሚወጣው ሀሳብ አንደበትን ሊቀይር ይችላል። በአንደበት የሚገባውም ደግሞ ልብን ሊቀይር ይችላል። የአፌ ቃልና የልቤ ሀሳብ በፊት ያማረ ምን ማለት ነው? ከትክክለኛ ሀሳብ የሚወጣ ትክክለኛ ንግግር፣ result oriented የሆነ ሀሳብ ነው የሚሆነው ይሄ። So over the years የገባው ከቤተሰባችን፣ ከኑሯችን፣ ከ society፣ ከኖርንበት፣ ከሄድንበት ትምህርት ቤት የሰበሰብነውና እኔ ብለን የጠራነውን picture ኣችንን ለመቀየርና እግዚአብሔር የሚያውቀውን የፈጣሪው መልክ የሚመስለውን ያንን ሰው ለመያዝና በዛ ማንነት ተነስተን life ኣችንን በምድር ላይ ለመኖር፣ which is እግዚአብሔር የሚኖረውን የህይወት አይነት successfully ለመኖር እንዲያስችለን በተጨማሪ ምንድን ነው ማድረግ ያለብን?
ብዙ ጊዜ ሰዎች ስለ reality በቃ ይሄ reality ነው የሚባል ነገር አለ። Reality ራሱ created ነው። ምን ማለት ነው?
What's the difference between reality and truth?
Truth is የእግዚአብሔር ቃል።
Permanent, ultimate ነው።
Yeah, Yeah, reality ግን በህይወት ውስጥ appear አድርጎ የምታየው ነገር፣ የሚመጣ የሚሄድ reality ነው።
አሁን ያለንበት ህይወት ማለት ነው።
Yeah, ግን even ያለንበት ህይወት በቃ ይሄ reality ነው፣ ምንም ማድረግ አንችልም ብንለው ነገር አይደለም። ምክንያቱም እኛ ከዛ በላይ ነን። እግዚአብሔር see ሰዎች እግዚአብሔር ሊል የማይችለውን ነገር ማለት የለባቸውም። ባጭሩ እግዚአብሔር ይሄ reality ነው የማይል ከሆነ ሰዎች ተነስተው በቃ ይሄ reality ነው ሊሉ አይገባቸውም። ምክንያቱም ሰው እንደ እግዚአብሔር ነው። የእግዚአብሔር ብቃት አለ፣ የእግዚአብሔር ማንነት አለው። Therefore reality ው እራሱ መጀመሪያ exist ያደረገበት፣ I believe reality እኮ የተፈጠረ ነገር ነው አይደል? ግን ያ reality የመጣው የዛ reality ፈጣሪ ራሱ ሰው ነው። ከሰው ልብ ውስጥ ነው የወጣው። ለምሳሌ ሰዎች ተነስተው በየሀገሩ ላይ እኮ ለምሳሌ ረሃብ ተነስቷል ወይም ደግሞ ጦርነት አለ። በቃ ይሄ ያለው reality ነው፣ ምንም ማድረግ አንችልም። ግን even ያ ነገር የወጣው ከሰው ልብ ውስጥ ነው።
Somehow ከሆነ ሰው ልብ ውስጥ የወጣው።
ከሆነ ሰው ልብ ውስጥ ወጥቷል። Like I said, create የሚያደርግ በዚች ምድር ላይ ሰው ነው። There's only God ወይም ደግሞ ሰው ሊፈጥር የመፍጠር ብቃት ያላቸው። We are co-creators with God. ስለዚህ ክፉ ነገሮችን ባየን ቁጥር we cannot blame ሰይጣን ላይ። በጣም እንደውም እሱ ምን ይሆናል? ሰይጣንን ከፍ ማድረግ ይሆናል። He doesn't have that ability. ሰይጣን ያለው ability አንድ ነው። እሱንም ውሸትን መዋሸት፣ የእግዚአብሔርን ሀሳብ የሚቃረኑ ሀሳቦችን ማቅረብ።
That's all.
That's all. በህይወታቸው ብዙ በህይወት በምንኖረው ህይወት ውስጥ እንደዚህ አይነት ምስቅልቅል ያሉ ነገሮች የበዙት በጣም ብዙ credit ኦችን እየሰጠ ነው ወይም ደግሞ የሚያቀርብልንን ሀሳቦች entertain እያደረግን deliver እያደረገ ያለው፣ እነዛን ነገሮች create እያደረገ ያለው ሰው ነው። ብዙ ጊዜ ሰዎች ከዚህ በፊት ካወራነው topic ጋር አንተ እንደ እግዚአብሔር ከሆንክ ታዲያ ለምን የሆነ ነገር አትፈጥርም ትባላለህ።
ጨረቃና ከዋክብት ነው።
Yeah, that is ሰው ያላወቀው ነገር ይሄን የወደቀውን ዓለም ወይም ደግሞ ይሄ ብዙ ጨለማ የጨለማ ሀሳብ የበዛበትን ዓለም የፈጠረው ሰው እንደሆነ ነው። የወደቀው አዳም ውስጥ የወጣ እንደሆነ ነው። He did create እኮ። Like I said, እግዚአብሔር ብርሃን ነው። እግዚአብሔር እነዚህ ነገሮች በውስጡ የሉትም። እግዚአብሔር በመዞር ጥላ የለውም።
ጥሩ ስናደርግ ጥሩ ነገር አድርጎ መጥፎ ስናደርግ ደግሞ ሌላውን side የሚያሳየን አይደለም። እግዚአብሔር እግዚአብሔር ነው። ስለዚህ ሰው ምንድነው ጠለቅ ብሎ መጠየቅ ያለበት ነገር ወይም ደግሞ ማወቅ ያለበት ነገር ምንድን ነው? ሰው ታዲያ እንደዚህ ያድርጋ ብሎ የሚለውን ነገር ሰው ያንን የማድረግ ብቃት ስለሌለው፣ ሰው የመፍጠር ብቃት ስለሌለው አይደለም። ሰው ብዙ ነገሮችን ፈጥሯል።
ይሄንን ሀሳብ ሳስብ ሁለተኛ ዓለም ጦርነት በአንድ ሰው ልብ ውስጥ ነው የተፈጠረው። በሂትለር ልብ ውስጥ ተጸንሶ የተወለደ ነገር ነው። በአንድ ሰው ልብ ወይም ደግሞ subconscious ውስጥ የተፈጠረ ሀሳብ ነው። ቶርኔዶ ሲነሳና አውሎ ንፋስ ተነስቶ ብዙ ቤቶችን ሲያፈርስ፣ ብዙ ነገር ህይወት ሲጠፋ act of God ብሎ ነው የሚጠሩት። See እንዴት የተጠማዘዘ ሀሳብ እንደሆነ። Act of God ለመልካም ነገር እንኳን act of God ቢሉ ጥሩ። ቶርኔዶን የሚያክል ነገር፣ ዓለም የሚያጠፋ ነገር፣ ህይወት የሚያጠፋ፣ ንብረት የሚያጠፋ act of God ተብሎ ይጠራል። ሰይጣንን በተመለከተ ደግሞ ሁሉ ነገር ሰይጣን ላይ እያሳበብን ለሰይጣን ያልሆነውን ነገር እየሰጠ ነው ይመስለኛል። በተለይም ኢትዮጵያ ውስጥ exist የሚያደርገው ሰይጣን ትክክለኛው መጽሐፍ ቅዱስ የሚያወራው ሰይጣን ጋር አንድ አይነት አይመስለኝም። I'm not joking። ቀንዳሙ ሰይጣን በሁሉ ነገር ውስጥ ሰዎች እያስገቡ የሚጠቀሙበት ይሄ ሰይጣን exist የሚያደርግ አልመሰለኝም። እኔ የማውቀው ሰይጣን ይሄን አይደለም። ሰይጣን በ thought life stage ያለውን ሰይጣን ነው የማውቀው። ይህ ሰይጣን የሚዋሽ ሰይጣን እንጂ የማውቀው እኔ ሰይፍ ይዞ እንደፈለገ የሚያደርግ ሰይጣን መጽሐፍ ቅዱስ አልነገረኝም። እንደዛ አይነት አንድሩ ዋመክን አንድ ጊዜ እንዲህ ሲል ሰምቼዋለሁ። እግዚአብሔር መልአክ ፈጠረ፣ እኛ ሰይጣንን ፈጠርን አለ። See፣ ሰዎች ትፈጥራላችሁ እንዲህ እንዲህ ይላሉ። የፈጠሩትን ዞር ብሎ አያዩም። በህይወታቸው ብዙ ነገር ፈጥረዋል ሰዎች። እያንዳንዱ ሰው እየፈጠረ ነው የሚኖረው። ክፋትን፣ አግባብ ያልሆኑ ነገሮችን እየፈጠሩ ይህ አይታያቸውም። ከዋክብትና ጨረቃ ጋር ለምን እንሄዳለን? የምንፈጥራቸውን ችግሮች ለምን አናይም? ብዙ ጊዜ መልካሙ ነገሮችም ደግሞ እንደዛ ይፈጠራሉ። ብዙ መልካም ነገሮች እንፈጥራለን። እግዚአብሔር የተመሰገነ ይሁን። ትንሽ ደቂቃዎች አሉን። አሁንም በእነዚህ በቀሩ ደቂቃዎች ሀሳብሽን conclude እንድታደርግ እፈልጋለሁ። You know, I like what you're saying። በጣም የሚጠቅም ነገር ነው ይሄ ነገር። More እንዲህ ወረድ አድርጎ አንዳንድ ጊዜ ማውራት ያስፈልጋል። በሰው ህይወት ውስጥ ሰዎች ይህን ሰምተው ወደ ራሳቸው ህይወት ማየት ይጀምራሉ። ለምንድን ነው ያልሆነልኝ ይሄ ነገር፣ ለምንድን ነው እምቢ ያለኝ የሚለውን ነገር ራሳቸውን ማየት ይጀምራሉ፣ እግዚአብሔርን ማየት ትተው። እግዚአብሔር ይመስገን። የእግዚአብሔር ድርሻ አሁን ምኑ ጋር ነው በሰው ህይወት ውስጥ? እስቲ ልጠይቅሽ ይሄን ሀሳብ። ሁሉ ነገር እኛ ጋር ከሆነ we are not disconnected from God. So where is the part of God? በዚህ አቅጣጫ የእግዚአብሔር ድርሻ ምኑ ጋር ነው? በዚህ ጋር በሰው ህይወት ውስጥ የቀረሽም ሀሳብ በዛው ካለ ትንበይ።
የእግዚአብሔር ድርሻ እውነትን ለእኛ መግለጥ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራናል። ስለዚህ that's ከመንፈስ ቅዱስ መማር አለብን። የእግዚአብሔር ድርሻ ያ ነው፣ እኛን ወደ እውነት መምራት። ነገር ግን ምርጫዎች የኛ ናቸው። በህይወታችን የሚሆኑት ነገር የኛ ናቸው፣ ከኛ ውስጥ የወጡ ናቸው።
ምርጫ የሰው ልጅ ነው።
Yes, heaven doesn't owe us anything. ያለውን ሁሉ ሰጥቷል።
ምርጫ የሚባለው ነገር life ና ሞትና ህይወትን በፊት አስቀምጫለሁ። Which is ሞት ሲባል ግልጽ ነው ስለምን እንደምናወራ። የሞት ህይወትም ሆነ ህይወት ብለን የምንጠራው አይነት ምርጫው በሰው እጅ ነው ያለው ማለት ነው። ሰው የመምረጥ ሙሉ መብት አለው። ስላላወኩ ነው የሆነው ማለት አይችልም። ሰው የመረጠውን ህይወት ነው የሚኖረው። ስለዚህ የእግዚአብሔር ድርሻ እውነትን ለሰው ልጆች መንገር ነው። ሁሉ ጊዜ constantly እውነትን የሚነግረን መንፈስ ቅዱስ በውስጣችን አለ። የሚነግረን እውነት ደግሞ አንተ የእግዚአብሔር ልጅ ነህ፣ አንተ የእግዚአብሔር አይነት ነህ። ይህንን ነው መንፈስ ቅዱስ ከተናገረ የሚናገረው። እውነት ማለት እግዚአብሔር ስለ ነገሮች የሚያውቃቸው ነገሮች ናቸው። ስለዚህ እውነትን ሰምተን ዛሬ የእውነትን ህይወት ለመኖር ራሳችንን ወደዛ adjust ማድረግ እንችላለን ማለት ነው። እግዚአብሔር ይመስገን። Go ahead.
Yeah፣ ለመጠቅለል ያህል ለሰዎች እግዚአብሔር ያሰበውን ነገር ወይም ደግሞ የእግዚአብሔር ሀሳብ ሰዎች እንደ እግዚአብሔር ያለውን ህይወት እንዲኖሩ ነው። የ survival life ኖረን እንድናልፍ የእግዚአብሔር ፈቃድ አይደለም። እግዚአብሔር በሙላት እሱ ባለው ኃይል እንድንኖር ፍቃዱ ነው። ደግሞም ለዛ ነው በማንነቱ የወለደን፣ በማንነቱ የፈጠረን። ስለዚህ ሰዎች በብዙ ነገር ውስጥ እየሄዱ ሊሆን ይችላል ዛሬ። ነገር ግን በዚህ ህይወት መቀጠል የለባቸውም። ወይም ደግሞ ቢወዱ እግዚአብሔር ሁል ጊዜ He's ready ማንነቱን ሊገልጥላቸው፣ በእውነት መንገድ ሊመራቸው። እና ሰዎች ቆም ብለው እግዚአብሔር ማን ነው? እግዚአብሔር የሚፈልገው ነገር ምንድን ነው? ከኔ ጠይቄው አይደለም የፈጠረኝ ነው። እግዚአብሔር እንዲሁ ወዶኛል። እንዲሁ የወደደኝ እግዚአብሔር እንዲሁ እንድሞት አይፈልግም። እንዲሁ ወይም ደግሞ እንዲሁ በመከራ እንድኖር አይፈልግም። እግዚአብሔር እጅጉን ይወደናል። ከምንም ነገር አብልጦ እግዚአብሔር ይወደናል። እንድንኖር የምንፈልገውም ይህንን የሙላትና የደስታ ህይወት ነው። ስለዚህ ሰዎች ቆም ብለው ራሳቸውን they should ask፣ አባቴን አውቄዋለሁ ወይ? በዛ ሙላት ውስጥ፣ በዛ ደስታ ውስጥ ከሌሉ፣ እግዚአብሔር እውነት አለ ብለው የሚያስጠይቃቸው አይነት ህይወት እየኖሩ ካለ ከዚህ በኋላ እንደሱ አይነት ህይወት መኖር የለባቸውም። ማቆም ይችላሉ፣ መምረጥ ይችላሉ። አሁን እግዚአብሔርን ለማወቅ፣ አሁን እውነትን ለማወቅ፣ አሁን እግዚአብሔር ለእኔ ያየልኝ ነገር ምንድን ነው ብለው ለመጠየቅ እና He's always there።
በመጨረሻው የምትናገሪው ነገር ካለ፣ ከዚህ ጋር ለማጠቃለያ እንዲሆነን ለህዝቡ ማስተላለፍ የምትፈልጊው ነገር ካለ?
እግዚአብሔር ይወዳቸዋል። ያ ነው ዋናው ነገር። እግዚአብሔር በማንም ላይ አልተናደደም ወይም በሚያደርጉት ነገር አይገምታቸውም። እግዚአብሔር ይወዳቸዋል። That's the biggest topic.
Okay፣ ተመልካቾች እንግዲህ ሰዓታችንን ጨርሰናል። እኛ የሕያው የእግዚአብሔር ልጆች ነን። እግዚአብሔር ደግሞ አባታችን ነው። እርሱ ይወደናል። የእርሱ የሆነ ሁሉ የእኛ ነው። እንዳንተ አድርገህ ፍጠረን አላልነውም። ራሱ በራሱ ፈቃድ በራሱ ፍቅር እንደ ራሱ አድርጎ ፈጥሮናል ወይም ደግሞ ወልዶናል። የእግዚአብሔር ልጆች ከሆንን ኃላፊነት አለብን። ሁሉ ነገር በእጃችን ነው ያለው። እግዚአብሔር ያለው ብቻ ነው የሚሆነው ብላችሁ የምታስቡ ሰዎች ይህን አስተሳሰብ ዛሬ እንድታቆሙ በፍቅር ጠይቃችኋለሁ። እናንተ ያላችሁት ነው የሚሆነው። እግዚአብሔርማ ስለ እናንተ ያለውን ሁሉ ብሎ ጨርሷል። ያለው ነገር አንተ የኔ ልጅ ነህ፣ አንተ እንደኔ ነህ፣ ስለዚህ እኔ የምኖረውን ሕይወት በምድር እንድትኖር እፈልጋለሁ ብሎሃል። ስለዚህ ለራሳችን ማወቅ አለብን። እግዚአብሔር ይወደናል። እርሱ መልካም አምላክ ነው። እግዚአብሔር የተመሰገነ ይሁን።